ሰላም ሰላም፣ ውድ የተከበራችሁ የነዋን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንደምን አላችሁ? እንዴት ሰንብታችኋል? አለን ከኛ ጋር ሁሉ ሰላም ነው። ውድ የዩቲዩብ ተከታታዮች፣ እንግዲህ ዩቲዩብ ተከታታይ ተሰናድቻለሁ እና ዛሬ የምሰራላችሁ የሙዝ ኬክ ነው። የሙዝ ኬክ አሰራር አብረን እንስራ፣ ተከታተሉኝ። ዛሬ ጓደኛ ያለች መታለች ማለት ነው። እሷ እናት ልጅ ቤት፣ እኔ እናት ቤት እንሰራለን። አንዳንድ ቀን ጎራ ትላለች እና እሷ ዛሬ ካሜራማን ትሆነኛለች ማለት ነው። ጓደኛዬ እንዴት ነሽ? ያውቁሻል እኮ ብዙዎቹ። ሰላም ባያቸው እንጂ ትሽኮረመሚያለሽ እንደ ድሮ ሙሽራ። ለማንኛውም ወደ አሰራሩ እንትን እንዳይልባቸው እዚህ ጋር ሳምረሽ ቀረጭሽ እንተሳል። እዚህ ሶስት ሙዞች አሉኝ፣ ግን የኔ ሙዙ ትልልቅ ነው። በዚህ ግማሿን ወይ ወዲህ ወዲህ አስገባዋለሁ ማለት ነው። ሁለት ትልልቅ ከሆነ ሁለት እንዲሆን ችግር የለውም ማለት ነው ውዶችዬ። እና አሁን ወደ አሰራሩ እንሄዳለን። ሰርታችሁ ብሉ። በተለይ ደግሞ ክርስቲያኖች ደግሞ በጾም ሰዓት ይህን ብቻ አታርጉት እንጂ እንቁላሉ በሻይ ትበሉታላችሁ ማለት ነው። ምክንያቱም ብዙ ጊዜ ስለእንትን ስለማይል ነው፣ ምግብ እንትን አይልም እና አሁን ዞሮ ወደ አሰራሩ እንሂድ። መጀመሪያ በካላጥ ነው የምፈጨው ማለት ነው። ሙዙን ፈጫለሁ ምጥና አጥቤዋለሁ። ይሄንን ግን ያው እኔ ሙዝ እወዳለሁ፣ ግን ሆዴን ያመኛል ስበላው ለምን እንደሆነ አላውቅም። ሙዝ እኮ ፍራፍሬ ብዙ ጊዜ የማይመጣ ሰው ቢሆንም እና ይህን እኮ ትልልቅ ከሆነ ሁለት ብታደርጉትም ችግር የለም።
አጉርሽኝ፣ ስቀልድሽ ነው።
ዝሮ ትበያለሽ። ቆረስ አድርጌ። እሺ ያው ብዙ ይበዛባቸዋል። ይሄ ነገር ለትንሽ ለትልቆች ማታ። ለማንኛውም ከዛ ደግሞ ንስ ዘይት እናደርጋለን።
نص كاس።
نص كاس ዘይት እናደርጋለን። ቶንስ በላይ ሆነ ችግር የለውም።
ያው መቅጠን ለመሞክሩ ግን አይመከርም።
እኔ በነገራችን ሀላዋ እወዳለሁ፣ እሷ ግን አትወድም።
ዘይቱ ብቻ በቂ ነው።
የልብ ድክመት ስላለባት እሷ ሀላዋ አትወድም። እና ደግሞ
حليب።
አዎ حليب ማለት ነው። ሀሊብ حليب።
حليب milk።
حليب ይህን ካደረጋላችሁ መጀመሪያ ይህንን ፈጨዋለን። ወይሱ እንዳይበዛባችሁ ባዘ ልፍጭና ልምጣ መጀመሪያ ቆማለሁ ሰማሪ። እሺ ውዶች፣ አሁን ሙዙን ፈጭቸዋለሁኝ። ከዛ ደግሞ እንቁላሉን አድርጌ ትንሽ አብሬ ፈጨዋለሁ። ከዛ እንደዛ አድርጋለሁ እንቁላሉ ለማረጋገጥ ማለት ነው። አንዳንዴ ይበላሻል እንቁላል። እዚህ ጋር አደረኩት ሁለት እንቁላል ማለት ነው። ከዛ ወደዛ አድርጌ ይፈጫለሁ። ያው ቪዲዮ እንዳይበዛባችሁ እያልን አንዳንዴ ስለማትችሉ ስለሚበዛም የሰው ቤት ያው እናውቀዋለን። So አሁን ከዛ ደግሞ መልሰን ወደዚህ እንሄዳለን።
ይፈጫል።
አሁን በቃ ፈጭቼ መጥቻለሁኝ። አሁን እንደዚህ እንደምታዩት ከዛ በስነ ስርዓቱ ሳህን ላይ አደርጋለሁ። እቺ ፈጭቼ የመጣሁትን ሙዜ አሁን ወደ እንትን እሄዳለሁ።
ወደ ዱቄት ነው።
ዱቄቱ እኔ ብርጭቆ
በውሃ ብርጭቆ ያኔ አንድ አንድ ሁለት።
ግን የእኔ ትንሽ ስለሆነ ሁለት ነው ያደረኩት። እንደዚህ ሁለት ትንሽ ናቸው። እኔ አንድ ከግማሽ ሁለት ትችላላችሁ። አሁን በስመ ስላሴ እንነፋዋለን። ምክንያቱም ትንሽ ሙቀት ስለሆነ አሁን የሆነ ነገር ያወጣል። እንደዚህ እንነፋታለን። እንዴት ነው እንነፋበት?
ማዘርን የለም ይዘሻል።
ነገር ንጹህ ነው፣ ምንም የለውም። ግን ቢሆንም መንፋት ጥሩ ነው። ለቃሉ ይቅርታ አስተካክሉ። ዞሮ ዞሮ ወይ አንሻ ንጹህ ነው በነገራችን ላይ።
እንደው ለቪዲዮ እንዳይደብር ማለት ነው። እንደዚህ ከነፋን በኋላ ቶሎ ቶሎ ነው guys። አያችሁ፣ ንጹህ መሆኑ ነገር የለም። ከዛ
Baking powder.
Baking powder መሰለኝ፣ አንድ ملعقة لازم ነው።
አንድ ملعقة. አንድ ማድረግ ሁሉ።
እንግዲህ ምንም ማድረግ አልችልም። Baking powder።
Baking powder, baking powder ነው።
ከዛ መስላት እንደዚህ እናማስላታለን። ምን ነው ላላጣሁስ ትብሲ ሳህን ምንድን ነው? ከዛ እንደዚህ እያደረግን ቀላል ነው በነገራችን ላይ፣ ቶሎ ስኳር ምናምን ይደርሳል።
ነጭ ዱቄት ነው።
ነጭ ዱቄት ሙዙን አብዝቼዋለሁ እኔ ትልቅ ሶስት ነው ያደረኩት።
ለዛ ነው እንትን ያለው።
ሁለት አድርጉበት ወይም ደግሞ እንትን አድርጉበት።
ሁለት ከግማሽ አይደለም? ላ ሁለት በቂ ነው። ትንሽዬ ከሆነ የሚሰራው አንድ።
አደረግና እዚህ ጋር ያው ወተቱ ምናምን ለማዋሃድ ማለት ነው። So ሞቴር ሳይ እንደረሳ ታውቂያለሽ? አቆም ቪዲዮ ውዶችዬ፣ ምን ምን እንደሆነ አስታወሳችሁ አይደለ? ግማሽ ስኳር ሩብ ወይም ስኳር ማለት ነው። ስኳር የማይወድ፣ ሁለት ሙዝ ትልቅ ከሆነ ሁለት፣ ትንንሽ ከሆነ ሶስት፣ ወተንድ ቦደራ፣ ፊኒላ ደግሞ ያው ነካህ ማለት ነው። ይሄ ከሌላቸው ያኛው ካላችሁ ዱቄቱም ቢሆን ምን ችግር የለውም ማለት ነው።
ዱቄቱም ቢሆን ችግር የለውም።
እንቁላል ሁለት እንቁላል አድርጋችሁ በ خلاط ትፈጩታላችሁ። ከፈጫችሁ በኋላ ከዛ እንደዚህ መተን እንለዋለን ማለት ነው። حليب እያደረግ ቀስ እያልን ለይን ለይን እናደርገዋለን።
ይበቃዋል።
ይበቃኛል። እዚህ የወተቱን እንደዚህ እያደረግ ማለት ነው። ከዚህ ጥብ ያለ ይቅርታ። በነገራችን ላይ ቆንጆ ነው፣ ሰርታችሁ ሞክሩት። አንዷ ባለፈው ሀላዋ በሰራሁት እኔም ሰርቼ
في ولدين.
ይሄ የተመታ ትንሽዬ በመላጋ ነው ከፍተሻል፣ ግን ትንሽ ይሄን እንትን እንዳይልበት ሶቃ ጠባልብኝ ዞሮ ከለሩ እንዳይለወጥብን እና የእንቁላሉን እንትን ይልብናል። እዚህ ላይ አድርገነዋል። ከዛ አሁን ወደ ፍርናችን እንሰቅላለን።
ኮይ።
አሁን እንደዚህ ከጨረስን በኋላ እንደዚህ ጨርሻ ላይ ይሆንልኛል። እዚህ ጋር እናንተ በቅቤ ማድረግ ትችላላችሁ። ቅቤ ማድረግ ያው እንግዲህ guys ምንም ማድረግ አይችልም።
ዱቄትን ማድረግ ይቻላል።
በዘይት ወይም ደግሞ ወረግ ማድረግ ትችላላችሁ። ከዛ እንዳይዝብን ማለት ነው።
ወረግ እዚህ ላይ ይሆን።
ግን ይዘንሰዋል። ካረግን በኋላ guys ኦች ወደ ፍርናችን እናስገባለን። ከዛ ደግሞ ከተባለ እቃችን እናጥባለን። ይኸው ሴትዮ እሳት አርጊ ትላለች። ናጀሪያውን ስለምታፈቀ ወደ ስራችን እንሄዳለን። ከዛ ወደ ጥዳታችን እንሄዳለን። ኬካችን እስከምንለብስ ይሄ ሴትዮ ምላስ እንዳይገባባቸው ነው ላቆምላቸው ነው። ወይኔ በላቸው።
አደረግና ከዛ እንደዚህ አድርገን ወደ ፍርናችን እናስገባለን guys። እስካስገባው ይሁን። እንደዚህ ካለኝ በኋላ አድርገናታል። ሸቅለን ነው የቆየ ነው እንግዲህ ችግር የለውም። አሁን አስገባለሁ። አሁን ይሄ ወደ ፍርን ቤት ከዛ ራሱ ይመስላል። ከዛ ደግሞ 35 ደቂቃ ወይም እንደዛ ከበሰለ በኋላ አሳያቸዋለሁ። እስከዛ መልካም ቆይታ ይሆንላችሁ። Hi ቤተሰብ፣ እንግዲህ ቅድም የሰራነው ኬክ እንደዚህ ወጥቶልናል። እንደዚህ ምንም ማለት አያችሁት፣ እግዚአብሔር ይመስገን። ከዛ ወጥቶልናል። እንደዛ መቁረጥ ነው። ግን እኔ ሀረካት ያው ስለምወድ ትንሽ ነገር አደረኩበት እንጂ አለማድረግ ትችላላችሁ። ከዛ ንስት ላደረኩበት ጣፋጭ ነገር እንግዲህ ስለምወድ ነው። ግን እናንተ አለማድረግም ትችላላችሁ። ከዛ እንደዚህ አድርገን ቆራርጠን እንሰጣችኋለን። ሞክሩት፣ እንደምትወዱት ተስፋ አለን። ያው ትኩስ ስለሆነ አያችሁት፣ ገና ጢሱ እየወጣ ነው ራሱ ማለት ነው። እንደዚህ ቆራርጠን እዚህ ጋር ከበፈለጋታችሁ ታደርጋችሁ ለመዳማችሁ አሳያችሁ ሸዋን አድርጋችሁ ምናምን ምናምን ቡናችሁን አፍልታችሁ መስጠት ነው ማለት ነው። ውዶችዬ፣ እና ይሄን ይመስላል የዛሬው የሙዝ ኬካችን ማለት ነው guys። በያላችሁበት ሰላማችሁ ይብዛ።